ከምዕራፍ 79 የተከፈለ ነው። ሃይማኖተ አበው ምዕራፍ 79 ተራ ቁጥር 61። ወዓዲ ለእመ ነሥአ መንፈስ ቅዱስ በትስብእቱ ወናሁ ርኢናሁ ዓዲ ይሁብ ውእቱ በመለኮቱ እስመ ውእቱ ይቤ ዲበ ዘርኢከ ይወርድ መንፈስ ቅዱስ ውእቱ ዘያጠምቅ በመንፈስ ቅዱስ። ወዝንቱሂ ግብር ግብረ እግዚአብሔር እስመ ውእቱ ይፌኑ መንፈሶ ከመ ይኅድር ዲበ እለ ይጠመቁ እስመ መንፈሱ ውእቱ ለኢየሱስ ክርስቶስ እግዚእነ ወዓዲ ውእቱ መንፈሱ ለአቡሁ። ዳግመኛም ሰው በመሆኑ መንፈስ ቅዱስን ገንዘብ አደረገ ቢባልም ወዲህም አምላክ እንደመሆኑ ሲሰጥ አየነው። ባየኸውም ላይ መንፈስ ቅዱስ ይወርዳል፣ በመንፈስ ቅዱስ የሚያጠምቅ እርሱ ነው ብሏልና። ይህም ሥራ የአምላክ ሥራ ነው። በሚጠመቁ ሰዎች ላይ ያድር ዘንድ እርሱ መንፈሱን ይሰዳልና። መንፈስ ቅዱስ የጌታችን የኢየሱስ ክርስቶስ እስትንፋሱ ነው። ወዲህም ለአባቱ እስትንፋሱ ነው። ጥቅስ ዮሐንስ ምዕራፍ 20 ቁጥር 22፣ የሐዋርያት ሥራ ምዕራፍ 2 ቁጥር 3 እስከ 5፣ ተራ ቁጥር 62። ወለእመ ኮነ ውእቱ ዝንቱ አሐዱ እግዚእነ ኢየሱስ ክርስቶስ ይነሥእ መንፈስ ቅዱሰ ወዓዲ ውእቱ ይሁብ ኪያሁ ወግብሩሂ ክሡት ከመ ዝንቱ አሐዱ ኢየሱስ ክርስቶስ ይነሥእ መንፈስ ቅዱሰ ዘከመ ሥርዓተ ትስብእት ወከማሁ ዓዲ ይሁብ ኪያሁ እስመ እግዚአብሔር ውእቱ በህላዌሁ ዘበአማን። ይህ አንዱ ጌታችን ኢየሱስ ክርስቶስ መንፈስ ቅዱስን በእስትንፋስነት ገንዘብ የሚያደርግ ወዲህም የሚሰጥ ከሆነ ይህ አንዱ ኢየሱስ ክርስቶስ ሰው ለመሆኑ የሚገባ ሥርዓት እንደመሆኑ መንፈስ ቅዱስን ገንዘብ እንደሚያደርግ ወዲህም የባሕርይ አምላክ ነውና መንፈስ ቅዱስን እንደሚሰጥ ነገሩ የተገለጠ ነው። ተራ ቁጥር 63። ወለእመኒ ኀደረ ላዕሌሁ ዘከመ ትስብእቱ አኮ ዘኀደረ ላዕሌሁ በዘዚአሁ አላ ዲበ ህላዌ እጓለ እመሕያው ወፈድፋድሰ ውእቱ እምኀቤሁ ወውእቱ ውስቴቱ ወምስሌሁ ለሊሁ እግዚእነ ክርስቶስ ወጠነ ለነ በአስተዳልዎቱ ወለሊሁ ይሁበነ ኪያሁ ዘከመ መለኮቱ እምህላዌሁ ባሕቲቱ ለሊሁ ይሁብ ኪያሁ ለእለ ረሰዮሙ ድልዋነ ለነሢኦቱ። ሰው እንደመሆኑ በራሱ ላይ ቢቀመጥም በባሕርዩ በላዩ የተቀመጠበት አይደለም፣ ከሰው በነሳው ባሕርይ ነው እንጂ። ይልቁንም መንፈስ ቅዱስ ከእርሱ ለምእመናን ይሰጣል፣ በእርሱ ሕልው ነው፣ ከእርሱም ጋር በምልአት ይኖራል። እርሱ ጌታችን ክርስቶስ ልጅነት መስጠትን ጀመረልን። እንደ ጌትነቱ እርሱ መንፈስ ቅዱስን ከገዛ ራሱ ብቻ ይሰጠናል። እርሱ ላበቃቸው መንፈስ ቅዱስን ይሰጣል። ተራ ቁጥር 64። ወተመይጠ ኢየሱስ ክርስቶስ ዮርዳኖስ እንዘ ምሉእ መንፈሰ ቅዱሰ ወወፅአ በመንፈስ ገዳመ ወአመከሮ ሰይጣን 40 መዓልተ ወ40 ሌሊተ ወኢበልዐ ምንተኒ በውእቱ መዋዕል። ወሶበ ፈጸመ ርኅበ። ጌታችን ኢየሱስ ክርስቶስ የመንፈስ ቅዱስን ሕልውና እንዲህ አስመስክሮ ከዮርዳኖስ ተመለሰ። በፈቃዱ ወደ ገዳም ሂዶ ሰይጣን 40 መዓልት 40 ሌሊት ተፈታተነው። በእነዚያ በ40 ቀኖችም ምንም ምን አልበላም። 40 ቀን በተፈጸመ ጊዜ ተራበ። ጥቅስ ሉቃስ ምዕራፍ 4 ቁጥር 1 እስከ 3፣ ተራ ቁጥር 20፣ ተራ ቁጥር 65። ወደለዎ ለዘወረደ ይትመከር ወይትቃረኖ ለሰይጣን ለዘሞአነ ቀዳሚ ወተጻብአ በእንቲአነ ወገደፎ መትሕተ ወአዕረቆ እምኃይሉ። ወበእንተዝ ግብር መጽአ በሥጋ ዋሕድ ቅዱስ ያርእየነ ከመ ንሕነ ተሳተፍነ ፍጻሜሁ።
ሰው ለመሆን ሰው ለሆነው አምላክ ይፈተን ዘንድ ቀድሞ ድል የነሳንን ሰይጣንንም ድል ይነሳው ዘንድ ተገባው። ስለ እኛም ተዋጋው፣ በገሃነም ጣለው፣ ከስልጣኑ ሻረው። አንድ የባሕርይ አምላክ እርሱ ይህን ለማድረግ ሰው ሆነ። እኛ ፍጹም ክብሩን አገኘን ያስረዳን ዘንድ። ተራ ቁጥር 66። ወሶበ ፈጸመ እግዚእነ ኢየሱስ ክርስቶስ በእንቲአነ በኃይል ዘይደሉ ለመለኮቱ ወከሰተ ሥጋሁ ከመ ኢሐመ ግሙራ እምነ ረሃብ ወጽምእ አላ ረሰዮ ዘዚአሁ ወተወክፈ ድካሞ ወይቤ ከመ ውእቱ ርኅበ ድኅረ በእንተ ምንት ርኅበ ዘእንበለ ዳእሙ ያጠይቀነ ከመ ውእቱ እምክልኤቱ ህላውያት እስመ ውእቱ አምላክ ወሰብእ ክሱተ እንዘ ውእቱ ይትዋሐድ ተዋሕዶ ሠናየ ወአልቦ ለዘየሐምዮ ክሂል ከመ ይዝክሮ እስመ ውእቱ ክመ ህልው በመለኮቱ ወዓዲ በትስብእቱ ከመ ውእቱ እግዚእ በህላዌሁ። ጌታችን ኢየሱስ ክርስቶስ ስለ እኛ በጾመ ጊዜ ለጌትነቱ በሚገባ ኃይል ሥጋው በረሃብ በጽም ጦር ፈጽሞ ድል እንዳልተነሳ አስረዳ፣ ገንዘቡ አደረገው። ጌታችን ኢየሱስ ክርስቶስ ስለ እኛ በጾመ ጊዜ ለጌትነቱ በሚገባ ኃይል ሥጋው በረሃብ በጥም ጦር ፈጽሞ ድል እንዳልተነሳ አስረዳ፣ ገንዘቡ አደረገው። ድካሙንም ተቀበለ እንጂ። ከ40 ቀን በኋላ እንደ ተራበ ተናገረ። ስለምን ተራበ? ከሁለት ባሕርይ አንድ ባሕርይ፣ ከሁለት አካል አንድ አካል እንደሆነ ያስረዳልን ዘንድ ብቻ ነው እንጂ። እርሱ እውነተኛ ተዋሕዶን ተዋሐደ፣ በጎላ በተረዳ ሰው የሆነ አምላክ ነውና። የካደው ሰው ስሙን ለመጥራት ችሎታ የለውም። መቼም መች እርሱ በጌትነቱ ጸንቶ ይኖራልና፣ ዳግመኛም ሰው በመሆኑ መለወጥ የለበትምና እርሱ በባሕርዩ ገዥ እንደሆነ እንደመሆኑ ዳግመኛም ሰው በመሆኑ መለወጥ የለበትምና እርሱ በባሕርዩ ገዥ እንደመሆኑ። ተራ ቁጥር 66። ወለእመኒ ኮነ በአርአያ ገብር ውእቱሰ ህልው በግብር ዘሀሎ ቦቱ ቅድመ ወከመዝ ንብል ከመ ውእቱ ነሥአ ሢመተ ክህነት ሶበ ኮነ ሰብአ ከማነ ወሎቱ አእላፋት ወትእልፊተ አእላፋት ላእካን በውስተ ሰማይ ያዐርጉ ሎቱ መሥዋዕተ ልቡና ዘእንበለ ደም ዘውእቱ ውዳሴ ወስብሐት ወክብር ዘይሴብሕዎ ቦቱ። እስመ ኮነ አሐደ ዘምስለ ትስብእት ዘነሥአ በአርአያነ ሐመ በሥጋ እንዘ ውእቱ ኢሐማሚ በህላዌሁ። በተገዥ ባሕርይም ቢገለጥ እርሱስ ቀድሞ በነበረበት ባሕርዩ ጸንቶ ይኖራል። ሰው ሆነ እንዳልን እርሱ እንደኛ ሰው በሆነ ጊዜ የክህነትን ሹመት ገንዘብ እንዳደረገ እንናገራለን። የሚያገለግሉ ቁጥራቸው የበዛ መላእክት የላም የበግ ደም ሳይሹ የልቡና መሥዋዕትን በሰማይ ያቀርቡለታል። ይሄውም ውዱስ፣ ስቡሕ፣ ክቡር እያሉ የሚያመሰግኑበት ምስጋና ነው። በእኛ አምሳል ከነሳው ከትስብእት ጋር አንድ አካል አንድ ባሕርይ ሆኗልና። በባሕርዩ የማይታመም ሲሆን በሥጋ ታመመ። ጥቅስ ኢሳይያስ ምዕራፍ 6 ቁጥር 1 እስከ 4፣ መዝሙር 103 በቅንፍ 102 ቁጥር 20፣ መዝሙር 148 በቅንፍ 147 ቁጥር 2፣ የዮሐንስ ራእይ ምዕራፍ 5 ቁጥር 11 እስከ 13። ተራ ቁጥር 68። ሶበ ተወክፈ ዘይደሉ ለእጓለ እመሕያው ወግብራተኒ ዘተመከረ ቦሙ ይእዜ ከመ ንትሉ ንሕነ አሰረ ዚአሁ ወውእቱ መዋዔ ኩሉ ኃጢአት በመለኮቱ ኮነነ ሊቀ ካህናት በትስብእቱ ወከመ ላእክ ሦዐ ሥጋሁ ንጹሐ ለእግዚአብሔር አብ በእንቲአነ ወአዕረጎ መሥዋዕተ ወዕጣነ ኅሩየ እንዘ በመለኮቱ ኢሐማሚ። ለሰው የሚገባውን የተፈተነባቸውን ስራዎችም ገንዘብ ባደረገ ጊዜ ዛሬ እኛ እሱን አብነት አድርገን መከራ እንቀበል ዘንድ ነው። በመለኮቱም ኃጢአትን ሁሉ የሚያጠፋ እርሱ ነው። በመሆኑ ሰው በመሆኑ አስታራቂ ሆነ። እንደ አገልጋይም ሆኖ ንጹሕ ሥጋውን ለእግዚአብሔር አብ ስለ እኛ ሰዋ። በመለኮቱ የማይታመም ሲሆን ራሱን የተወደደ መሥዋዕት ያማረ ዕጣን አድርጎ አቀረበ። ጥቅስ ዕብራውያን ምዕራፍ 7 ቁጥር 28፣ ተራ ቁጥር 69። ወእመኒ ሐመ በትስብእቱ ውእቱሰ መዋዔ ኃጢአት ውእቱ እስመ ህላዌ መለኮቱ ኢይትዌለጥ ግሙራ ወውእቱ መዋኢ በኩሉ ወርሁቅ እምኔሁ ኃጢአት ወዝ አምሳለ መለኮቱ ወዘተብህለ በእንቲአሁ በዘኮነ ቦቱ በዝየ መለኮታዊ ግብር ውእቱ። ሰው በመሆኑ ቢታመምም እርሱስ ኃጢአትን የሚያጠፋ ነው። ባሕርየ መለኮቱ ፈጽሞ አይለወጥምና በሁሉም ኃጢአትን የሚያጠፋ ነው። ኃጢአትም ከእርሱ የራቀ ነው። ይህም ሰው የሆነበት ሥራ ነው። በዚህ ዓለም በተገለጠበት ባሕርይ ስለ እርሱ የተነገረው የአምላክነት ሥራ ነው። ጥቅስ ሚልክያስ ምዕራፍ 3 ቁጥር 6፣ ዕብራውያን ምዕራፍ 7 ቁጥር 26፣ ተራ ቁጥር 70። ወለእመኒ ይሰብኩ ቦቱ ከመ ውእቱ ኮነ በዐቅመ እጓለ እመሕያው ከማነ ቦቱ ክሂል ከመ ያድኅኖሙ ለእለ አምኑ ቦቱ በመንፈሱ ባሕቲቱ ወያጽድቆሙ በስብሐት ወጸጋ እስመ ስዉእ በእንቲአሆሙ ለእግዚአብሔር አብ። ምንም እንደ እኛ በሰው መጠን እንደተገለጠ ቢነገርለትም ያመኑበትን በስልጣኑ ብቻ ያድናቸው ዘንድ በክብር በጸጋም ያከብራቸው ዘንድ ስልጣን አለው። ለእግዚአብሔር አብ ስለ እነሱ መሥዋዕት ሆኖ ቀርቧልና። ተራ ቁጥር 71። ወአስተርአየ ይእዜ ቅድመ እግዚአብሔር በእንቲአነ ወበአይ ገጽ ኢኮነ ክሱተ ቅድመ እግዚአብሔር እምቅድመ ይሠጎ አላ ውእቱሰ ክሱት ኀቤሁ ወገባሬ ኩሉ ውእቱ በዕረፍት ዘእንበለ ጻማ ወውእቱ ጥበቡ ለአብ ዘቦቱ ኩሉ ኮነ። ዛሬም ስለ እኛ በእግዚአብሔር ፊት ተገለጠ። ሰው ከመሆኑ በፊት በእግዚአብሔር ፊት ለምን አልተገለጠም? እርሱማ በሕልውና ያለ ያለ ድካም ሁሉን የፈጠረ ሁሉ የተፈጠረበት የአብ ጥበቡ ነው እንጂ። ጥቅስ ዮሐንስ ምዕራፍ 1 ቁጥር 1 እስከ 18፣ ተራ ቁጥር 72። ወበአይ አምሳል አስተርአየ ይእዜ ቅድመ እግዚአብሔር ወአስተርአየ በግብር ሐዲስ ቃል ቅዱስ ለቢሶ ሥጋ ከማነ እንዘ ውእቱ ህልው በመለኮቱ ኀበ አብ እምቅድመ ዓለም ወእምቅድመ ይሠጎ ወአስተርአየ ይእዜ ቅድመ እግዚአብሔር በእንቲአነ በህላዌነ። ዛሬስ በምን ሥራ በምን ነገር በእግዚአብሔር ፊት ተገለጠ? አምላክ ቃል እንደኛ ሰው ሆኖ በአዲስ ሥራ ተገለጠ። ዓለም ሳይፈጠር ሥጋንም ሳይዋሃድ በመለኮቱ በአብ ዘንድ ህልው ሲሆን ዛሬ ስለኛ በእግዚአብሔር ፊት በእኛ ባህሪ በአስታራቂነት ተገለጠ። ተራ ቁጥር 73። ወዝ ውእቱ አምሳል ዘንብል ከመ ውእቱ አስተርአየ ቦቱ ይእዜ ቅድመ እግዚአብሔር በእንቲአነ እስመ ውእቱ ከሠተ ቅድመ እግዚአብሔር አቡሁ ህላዌ እጓለ እመሕያው ዘኮነ ኅሱረ በዐልዮተ አዳም ወአቀሞ በዘዚአሁ ቅድመ እግዚአብሔር አብ ወአኮ ዘከመ ኮነ ቅድመ አላ አስተርአየ ከመ ብእሲ ከመ ያብአነ ለነሂ ዓዲ ቅድመ እግዚአብሔር አቡሁ። ዛሬ ስለ እኛ በእግዚአብሔር ፊት እንደተገለጠ የምንናገረው ነገር ይህ ነው። በአዳም ትእዛዝ ማፍረስ ምክንያት ተዋርዶ የነበረ የሰውን ባህሪ ባህሪ አድርጎ በአባቱ በእግዚአብሔር ፊት ገልጦታልና በገንዘቡ ግብር በእግዚአብሔር አብ ፊት አቆመው። ቀድሞ እንደነበረ አይደለም፣ ሰው ሆኖ ተገለጠ እንጂ። እኛንም ዳግመኛ ወደ አባቱ ወደ እግዚአብሔር ያቀርበን ዘንድ። ጥቅስ ፊልጵስዩስ ምዕራፍ 2 ቁጥር 5 እስከ 11፣ ኤፌሶን ምዕራፍ 2 ቁጥር 18። ተራ ቁጥር 74። ወዘሂ ተብህለ ከመ ውእቱ ተሰብሐ እምአብ በአይ አምሳል ተሰብሐ እምአብ እንዘ ውእቱ እግዚአ ስብሐት ወግብሩሂ ጥዩቅ ከመ ዝንቱ ነገር ይመስል ከመ ዝንቱ ነገር ይመሰል ከመ ዘይብል ፍጡር ውእቱ ወኢተብህለ ዝንቱ ዘእንበለ ዳእሙ በእንተ ሥርዓተ ትስብእት ለሊሁ ይነሥእ ስብሐተ እምአብ በትስብእቱ እንዘ ለሊሁ እግዚእ ስቡሕ በመለኮቱ። ከአብ በክብር እንደተገለጠ የተነገረውም የክብር ባለቤት ሲሆን በምን ነገር ከአብ ተገለጠ ይባላል? ይህ ነገር ፍጡር የሚል እንደሚመስል ይመስል ነው እንደሚመስል ነገሩ ግልጥ ነው። ይህም ሰው ስለመሆኑ እንጂ ለሌላ አልተነገረም። እሱ የባሕርይ አምላክ ሲሆን ሰው በመሆኑ ከአብ ክብርን ገንዘብ ያደርጋል። ከመዝንቱ ነገር ይመስል። ተራ ቁጥር 75። ወለብዕለ ህላዌ መለኮት ንሕነ ንርእዮ በልዕልና ስብሐቲሁ ዘውእቱ ላዕለ ኩሎሙ ፍጡራን ወአምጣነ ንዴተ ትስብእት ዘነሥአ ይትበሃል ከመ ውእቱ ተሰብሐ እምአብ ወዝንቱ ዓዲ ይትሜሰል ዘተብህለ ውእቱ ነሥአ ስብሐተ ወመንግሥተ ወሥልጣነ ላዕለ ኩሉ ነሢእሰ ይትበሃል በእንተ ዐቅመ ትስብእቱ ወንሕነ ነአምር ከመ ውእቱ እግዚአ ስብሐት በመለኮቱ ወይነብር ምስለ አብ ወአልቦቱ ሕጸጽ በምንትኒ እምልዕልና ስብሐተ ወላዲሁ ወኢአምነ ወኢእምነ ግብሩ ዘስንእው በህላዌ መለኮቱ ዝውእቱ አምሳል ዘበተአምኖቱ ንከውን ዕሩያነ። የባሕርየ መለኮትን ክብር ከፍጡራን ሁሉ በራቀ በልዑል ጌትነቱ እንዳለ እኛ እናውቃለን። የተዋሃደው ሥጋ ክብርን የሚሻ በመሆኑ መጠን ከአብ ክብርን ገንዘብ አደረገ ይባላል። ይህም ጌትነትን፣ መንግሥትን፣ በሁሉ ላይ ሥልጣንን እርሱ ገንዘብ እንዳደረገ የተነገረውን ይመስላል። ክብርን ገንዘብ አደረገ መባሉ ሰው ስለመሆኑ ይነገራል። በመለኮቱ የክብር ባለቤት እንደሆነ ከአብ ጋር እኩል ትክክል እንደሆነ ከአባቱ ልዑል ጌትነት በባሕርየ መለኮቱም አንድ ከሚሆንበት ግብሩ በምንም በምን ሕጸጽ እንደሌለበት እናውቃለን። አምነን አንድ የምንሆንበት ትምህርት ይህ ነው። ጥቅስ ዳንኤል ምዕራፍ 7 ቁጥር 13 እስከ 15፣ ዮሐንስ ምዕራፍ 12 ቁጥር 18፣ ዮሐንስ ምዕራፍ 17 ቁጥር 1 እስከ 6፣ የዮሐንስ ራእይ ምዕራፍ 12 ቁጥር 10። ተራ ቁጥር 76። ወካዕበ እፎ ንክል ንነጽር ኩሎ ምስጢረ ቅዱሰ ዘትስብእተ ዋሕድ ቃል ዘውእቱ አርአያሁ ለእግዚአብሔር አብ ወውእቱ እምኔሁ ዘይትዔረዮ በኩሉ ግብር ውእቱሰ የማኑ ጽኑዕ ዘፈጠረ ኩሎ ዘተብህለ ከመ ውእቱ አትሐተ ርእሶ በእንተ ትስብእቱ ዘነሥአ ወዓዲ ዐርገ ውስተ ስብሐቲሁ። ዳግመኛም ተቀዳሚ ተከታይ የሌለው የቃልን ሰው የመሆኑን ምስጢር ሁሉ ማወቅ እንደምን ይቻለናል? ይኸውም እግዚአብሔር አብን በመልክ የሚመስለው ከእሱ የተገኘ በሥራ ሁሉ የሚተካከለው ነው። እሱስ ሁሉን የፈጠረ ጽኑ ረቂቅ ክንዱ ነው። ሥጋን ስለተዋሐደ ራሱን ዝቅ አደረገ ተባለ። ወዲህም ወደ ክብሩ ዐረገ ተባለ። ተራ ቁጥር 77። ወአኮ ስብሐት ነኪር ዘኢኮነ ሎቱ ቅድመ አላ ተመይጠ ኀበ ስብሐቲሁ ዘሀሎ እምቅድመ ይትፈጠር ዓለም በልዕልና ክብሩ ዘቦቱ ተወልደ እምእግዚአብሔር አብ ወዕርገቱሰ በስብሐት ዘትስብእት ውእቱ እንዘ ልዑል ወስቡሕ በኩሉ ጊዜ ኮነ ሰብአ። ወዝ ውእቱ ተውላጠ ዘለብሰ ወትሕትና ዘተነግረ በእንቲአሁ። ግን ቀድሞ ገንዘቡ ያልነበረ ሌላ ክብር አይደለም። ከእግዚአብሔር አብ በተወለደበት በልዑል ባሕርዩ ዓለም ሳይፈጠር በነበረበት ክብሩ ተገለጠ እንጂ። በምስጋና ዐረገ መባሉም ሰው በመሆኑ ነው። በጊዜው ሁሉ የከበረ የተመሰገነ ሲሆን ሰው ሆነ። ይህውም ሰው ስለመሆኑ ስለ ትሕትናው ለውጥ ሆኖ ስለ እርሱ የተነገረ ነው። ተራ ቁጥር 78። እንከሰ አምላክ ዘኮነ ሰብአ አመ አስተርአየ ኢተወሰከ ቦቱ ዘእንበለ ትስብእት ባሕቲቱ። ንሕነሰ ንብል እስመ ሶበ ለብሰ ትስብእተ ተብህለ በእንቲአሁ ከመ ውእቱ ሐመ እንዘ ውእቱ ፍጹም በስብሐት ወሎቱ ይደሉ ስብሐት ወአኮቴት። እንግዲያውስ ሰው የሆነ አምላክ በተገለጠ ጊዜ ሰው ከመሆን በቀር ሌላ ያገኘው ክብር የለም። እኛስ በጌትነቱ ፍጹም ሲሆን ክብር ምስጋናም ሁሉ ገንዘቡ ሲሆን እርሱ ሥጋን በመዋሃዱ መከራን ተቀበለ ተብሎ እንደተነገረለት እንናገራለን።
ምዕራፍ 79 ተፈጸመ። ይቆየን።